يقول المؤلف رحمه الله: الحديث 38 عن جابر بن عبد الله رضي الله عنهما أن النبي صلى الله عليه وسلم قال: أعطيت خمسا لم يعطهن أحد من الأنبياء قبلي، نصرت بالرعب مسيرة شهر، وجعلت لي الأرض مسجدا وطهورا، فأيما رجل من أمتي أدركته الصلاة فليصلي، وأحلت لي الغنائم ولم تحل لأحد قبلي، وأعطيت الشفاعة، وكان النبي يبعث إلى قومه خاصة، وبعثت إلى الناس كافة. البخاري ومسلم. بسم الله والحمد لله، الصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 23ን እንማማራለን። በቅድሚያ አረበኛውን። የቁሉ ልሙአሊፍ ረሒመሁላህ الحديث 38 عن جابر بن عبد الله رضي الله عنهما أن النبي صلى الله عليه وسلم قال: أعطيت خمسا لم يعطهن أحد من الأنبياء قبلي، نصرت بالرعب مسيرة شهر، وجعلت لي الأرض مسجدا وطهورا، فأيما رجل من أمتي أدركته الصلاة فليصلي، وأحلت لي الغنائم ولم تحل لأحد قبلي، وأعطيت الشفاعة، وكان النبي يبعث إلى قومه خاصة، وبعثت إلى الناس كافة. البخاري ومسلم. ዓብደልገኒይ አልመቅደሲ የሚባሉት ዓሊም ዛሬ ያቀረቡልን ሐዲስ الحديث 38 38ኛው ሐዲስ ይላል። عن جابر بن عبد الله رضي الله عنهما የአባቱንም የሱን ስራቸውን አላህ ይውደድላቸውና ከጃቢር ብን ዓብድላህ ተይዞ የተወራ ሐዲስ ነው ይላል። أن النبي صلى الله عليه وسلم قال ነቢያችን ሰላት ሰላም ይውረድብዎትና እንዲህ ብለዋል። أعطيت خمسا አምስት ነገርን ተሰጥቻለሁ፣ لم يعطهن ያልተሰጣቸው የሆነ እነዚያን አምስት ነገሮችን أحد من الأنبياء አንድም ነቢይ قبلي ከኔ በስተፊት አንድም ነቢይ ያልተሰጣቸውን አምስት ምርጥ ምርጥ ነገሮችና ለየት ያሉ ስጦታዎችን ተሰጥቻለሁ አሉ። አንደኛ نصرت بالرعب ጠላትን በማርበድበድ ተረድቻለሁ፣ مسيرة شهر ገና የወር መንገድ ሲቀረኝ። ነቢዩ ሰለላሁ ዐለይሂ ወሰለም ተነስተዋል ከተባለ ወደ አንድ ቦታ ዘመቻ ሊያደርጉ ገና የወር መንገድ ሲቀራቸው ጠላታቸው ይርበደበዳል። ወደፊት ይመጣል ኢንሻአላህ። ወጁዒለት ሊየል አርዱ መሬት ለኔ ተደርጋልኛለች፣ መስጂደን መስገጃ ቦታና ወጠሁረን አፈሯ ደግሞ መጸዳጃ ውዱ ማድረጊያ። ፈአዩማ ረጁሊን ማንኛውም ሰው ሚን ኡመቲ ከህዝቦቼ አድረከትሁ ሰላቱ ሶላት የደረሰችበት ሰው ፈልዩሰሊ ይስገድ፣ የትም ቦታ ይሁን ይስገድ። ብቻ የተከለከሉ ቦታዎች አሉ። ወደፊት መቃብር ቦታ ላይ፣ ቆሻሻ የሚጣልበት ቦታ ላይ እያለ ይመጣል። ወደፊት እሱን ምና ይሆናል ኢንሻአላህ። አሁን ግን የትም ቦታ ቢሆን መስገድ አለበት። ውሃ ካጣ በአፈር ተየሙም አድርጎ መስገድ አለበት። ከዛሬው ርዕስ ጋር ከጀመርነው የትምህርት ርዕስ ጋር ባቡ ተየሙም ጋር የሚስማማው ይሄ ነው። ጠይብ ወኡሒለት ሊየል ገናኢሙ ለኔ ገኒማ በቂ ተደርጋልኛለች፣ ተፈቅዳልኛለች። ገኒማ ማለት የምርኮ ገንዘብ ማለት ነው። በድሮ ጊዜ ነቢያቶች የምርኮ ገንዘብ አይወስዱም ነበር። እንዴት እንደሚያደርጉ ይመጣል።
ولم تحل لأحد قبلي ከኔ በስተፊት ለአንድም ነቢይ ያልተፈቀደችም ነበር። وأعطيت الشفاعة ሸፋዓን ደግሞ ተሰጥቻለሁ አሉ። ሸፋዓ ማለት አማላጅነት። ነገ የውመል ቂያማ ሰዎች ተሰብስበው ሁሉም ነቢያቶች ፈርተው ነፍሲ ነፍሲ ሲሉ أنا لها ብለው ይነሳሉ ነቢ ዓለይሂ ሰላቱ ወሰላም። ያን ተሰጥቻለሁ አሉ። መቃመ መሕሙድ ተብሎ ይገለጻል በሌላ አባባል። ወካነ ነቢዩ ነቢያቶች ነበሩ፣ ዩብዓሱ ይላኩ ነበር። አነቢዩ ስንል ያለው ላመልአሉ ጅንስን ያመላክታል። ያኒ ማንኛውም ነቢይ ለማለት ነው። ኢላ ቀውሚሂ ወደ አረዳው ነበር የሚላከው ማንኛውም ነቢይ፣ ኻሰተን ብቻ። ወቡዒስቱ እኔ ተላኩኝ፣ ኢለናሲ ወደ ሰዎች፣ ካፈተን በአጠቃላይ ለሰው ዘር በአጠቃላይ ነው የተላኩትኝ አሉ ሐቢብ ዓለይሂ ሰላቱ ወሰላም። ወቡዒስቱ ኢለናሲ ካፋ የሚለው የቡኻሪ ዘገባ ነው። የሙስሊም ዘገባ ደግሞ ወቡዒስቱ ኢላ ኩሊ አሕመሪን ወአስወዳ ወደ ሁሉም ወደ ጥቁሮቹም ወደ ቀዮቹም ለሁሉም ነው የተላኩት የሚል ነው። ጠይብ ገሪቡል ሐዲስን ስንመለከት ለም ተሒለ የሚለው ለም ቱሐለ ብለንም መቅራት እንችላለን። መብንይ ሊልመጅሁል አድርገን ማለት ነው። ወይም መብንይ ሊልመፍዑል አድርገን ለም ተሒለ በላጩና ጥሩ ይሄ ነው ተብሏል። ለም ተሒለ የሚለው ታኡ ማለት ነው። ከኔ በስተቀር ላሉ ነቢያቶች አይፈቀድም ነበር ነው ትርጉሙ። ጠይብ የዛሬውን ሐዲስ ጥቅል ሐሳቡን ስንመለከት ነቢዩና ሰለላሁ ዐለይሂ ወአሊሂ ወሰለም ከሌሎች ነቢያቶች ጥሩ ጥሩ በሆኑና ምርጥ ምርጥ በሆኑ ነገሮች ለየት ተደርገዋል። ብዙ ሊመሰገኑ የሚገቡ ነገሮች ከሰው በስተፊት ላሉ ነቢያቶች ያልተሰጡ በሆኑት ለነቢይ መለዮ ተሰጥተዋል። በነቢዩ ምክንያትና በነቢዩ በረከት እንደዚህ በተከበሩትና ጥሩ በሆኑት ደግ በሆኑት ነቢይ ምክንያትም ኡመቶቻቸው ይህንን አይነት በረከት አግኝተዋል። ከዚህ ከመልካም ነገርና ከትሩፋቶቹ ለኡመታቸውም ተርፈዋል ይሉና የተለያዩ መልካም ነገር እንደተሰጡ ነቢ ዓለይሂ ሰላቱ ወሰላም ይጠቁማል። ከዚያም ደግሞ የዛሬውን ሲጀምሩት ታዲያ ከነቢዩ ሰለላሁ ዐለይሂ ወሰለም ከተሰጧቸው መልካም ነገሮችና ለየት ከተደረጉበት ውስጥ አንዱ አላህ ሱብሓነሁ ወተዓላ ጠላቶቻቸውን የነቢ ጠላቶች እንዲፈሯቸው አድርጓል። ነብዩን አላህ የነብዩ ጠላቶች ነብዩን እንዲፈሯቸው አድርጓቸዋል። በማርበድበድ ጠላቶቻቸውን በማስፈራራት ረድቷቸዋል ይላል። እንግዲህ ጠላቶቻቸው ስለ ነብዩ ሲያስቡ ቅዋቸው ይደክማል፣ ስብስባቸው መዋቅራቸው ይበታተናል፣ ሰልፋቸው ይበታተናል፣ ስብስባቸው ያንሳል። ነቢይ ሰለላሁ ዐለይሂ ወሰለም ገና የወር መንገድ ቢቀራቸውም እንኳን እዚያች ሀገር ለመግባት የሀገሯ ነዋሪዎች ለነቢ ጠላት ከሆኑ ይደካከማሉ ይላል። ያው እንደምታዩት በዓለም ላይ ሙስሊም ጠንከር ያለ ሙስሊም ካለ ከአውሮፓ ይነሳል፣ ከአሜሪካ፣ ከእንግሊዝ ይመጣል፣ ከአውስትራሊያ፣ ከተለያየ ቦታ ይጠራሩና ተተዳዓ አለይኩም እንዳለው ማለት ነው። ተተዳዓ አለይኩም ልኡመም እንዳለው ሐዲስ ይጠራራሉ። ጠንከር ያለ ሙስሊም ካለ አጥፋው አጥፋው አጥፋው፣ እንደዚህ ነው በለው፣ አሸባሪ በለው ይላል። ስያሜ ይሰጥና ያጠፋዋል። ግን ጥልጥል አድርገው ይጥሉታል ሙስሊሙን እንጂ ትንሽ ጠንከር ካለ ሙስሊሙ ዓለም ነው የሚንቀጠቀጥለት። ገና የወር መንገድ ሲቀረው ያሸብራል ሙስሊም ስሙ በቃ ይኸው ነው። ሊአኑ ሐቅ ብቻ ይዞና ብቻና ብቻ ይዞ ስለሚጓዝ ያስፈራል። ጠይብ ይህ እንግዲህ ለነቢዩ ሰለላሁ ዐለይሂ ወሰለም ግልጽ የሆነ እርዳታ ነው። ለጠላቶቻቸው ደግሞ ውርደትን ያከናነበና ሽንፈትን ያከናነባቸው ነው። ይህንን ስንመለከት እንግዲህ ትልቅ እርዳታ መሆኑ ይታወቃል ማለት ነው። ሁለተኛውን ነጥብ ስንመለከተው ደግሞ ሁለት ብስራቶችን ይዞ ይመጣል። እሱ ምንድን ነው? አላህ ሱብሓነሁ ወተዓላ ለዚህ ለተከበረው ነቢዩ ሰለላሁ ዐለይሂ ወሰለም ያሰፋላቸው ወከዛሊክ ለኡመታቸውም አግራርቶላቸዋል፣ ነገራቶችን አስፋፍቶላቸዋል፣ ሰፊ አድርጎላቸዋል። ይህ ማለት ምንድን ነው? መሬቶችን መስገጃ ቦታ አድርጎላቸዋል። ማንኛውም ሰው ሶላት ቢያጋጥመው የትም ቦታ ሆኖ መስገድ ይችላል። እንደ ድሮ ሰዎች በቦታ የተገደበ አይሆንም ሶላቱ ይላል። የድሮዎቹ ቤተ ክርስቲያን ካልሆነ ወይም ደግሞ church ውስጥ ካልሆነ በስተቀረ አይሁዶችም ይሁኑ ነሳራዎች በየቦታው አይሰግዱም ነበረ። የኛ ኡማ ግን እንዲህ ያለ ጭንቀትና ጥበት የሚባለው ነገር ተነስቶላቸዋል ማለት ነው።
ይህ ለኡመቶቹ አላህ የዋለላቸው ውለታና ያከበራቸው ወከዛሊክ ከሌሎችም ኡመቶች ለየት ያደረጋቸው ነው ሲል፣ ሁለተኛው ደግሞ ከኛ በስተፊት ያሉ ሰዎች በውሃ እንጂ መጽዳዳት አይችሉም ነበር፣ ተየሙም አይፈቀድላቸውም ነበር። ነገር ግን አላህ ሱብሓነሁ ወተዓላ ለዚህ ኡማ ፈቅዷል ማለት ነው፣ በተየሙም እንዲሰግዱ ውሃ ያላገኘ ሰው። ወከዛሊክ ውሃን አግኝቶ ማስራራትን ያቃተው ሰው ታሞም ይሁን ወይም ውሃውን ማንሳት አቅቶት ይሁን ወዘተ፣ እንዲህ ያሉ ሰዎች በተየሙም እንዲሰግዱ ሲፈቅድላቸው አግራርቶላቸዋል ማለት ነው። ይህ ለነቢዩ ሰለላሁ ዐለይሂ ወሰለም እና ለኡመታቸው ለየት ያለ ስጦታ ነው። ሶስተኛው ለነቢዩ ሰለላሁ ዐለይሂ ወሰለም ለየት ተደርጎ የተሰጣቸው ስጦታ ገኒማ ወይም የምርኮ ገንዘብ እንዲወስዱ እና እንዲከፋፈሉ መፈቀዱ ነው። አላህ ገደብ አብጅቶለታል እንዴት ተደርጎ መከፈል እንዳለ። በዚያ መልኩ ሙስሊሞች እንዲከፋፈሉት ተፈቅዷል። በድሮ ነቢያቶች ግን አይፈቀድም ነበር የምርኮ ገንዘብ መከፋፈል። ምንድን ነበር የሚያደርጉት? እነሱ ከከሃዲዎች ጋር ተጣልተው ካሸነፉ፣ ጦር ሜዳ ላይ ከማረኳቸው ወይም ገንዘባቸውን ከማረኩ ይሰበስቡና ንጹህ ከሆነ ገንዘቡ ያልተሰረቀለት ምናምን ከሆነ ከሰማይ እሳት ይመጣና ያቃጥለዋል። የተወሰነ የጎደለው ነገር ካለ ደግሞ አይመጣም። እንደዚህ ነበር የሚደረገው። በነቢ ሰለላሁ ዐለይሂ ወሰለም ኡመቶች ዘንድ ግን ተፈቀደ ማለት ነው። አራተኛው ደግሞ አላህ ሱብሓነሁ ወተዓላ ነቢዩን ለየት ያደረገባቸው በመቃም አልመሕሙድ ነው። ማለትም ሸፋዓት አልዑዝማ ወይም ሸፋዓት አልኩብራ የሚባለው ሰዎች ሁሉ ሐታ ኡሉል ዐዝም የሚባሉ ጠንካራ ጠንካራ የሚባሉ ነቢያቶች እነ ኑህ፣ እነ ኢብራሂም፣ እነ ሙሳ፣ እነ ዒሳ እነዚህ እንኳን ሳይቀሩ ያፈገፍጋሉ ለማስታረቅ የዛን ቀን ማለት ነው፣ ፍርድ እንዲሰጥ ለማድረግ። ሐቢብ ዓለይሂ ሰላቱ ወሰላም ግን አነ ለሃ ይላሉ፣ ሱጁድ ያደርጋሉ ከዓርሽ በታች አላህን እንደሚገባው ያመሰግናሉ። ከዚያም اشفع تشفع ይባላዋታል። አስታርቅ እንቀበልሃለን፣ አማልድ ተቀባይነት ይኖረዋል፣ ለምን ትሰጣለህ ይባላዋታል። ይህን ነቢዩ ሰለላሁ ዐለይሂ ወሰለም ለኡመታቸው እንዲያስታርቅላቸውና ወከዛሊክ ፍርድ እንዲሰጥ አላህን ይለምናሉ። ያ ረቢ ኡመቲ ኡመቲ ይላሉ ዐለይሂ ሰላቱ ወሰላም። ይህ ነው እንግዲህ መቃም አልመሕሙድ የሚባለው የመጀመሪያውም የመጨረሻውም ሰው የሚያመሰግነው የሆነና ለነቢ ሰለላሁ ዐለይሂ ወሰለም ልዩ ስጦታ የሚባለው ነው። አምስተኛውና የመጨረሻኛው ተለይቼበታለሁ ያሉት ነቢ ዐለይሂ ሰላቱ ወሰላም እያንዳንዱ ነቢይ ከእርሰው በስተፊት የነበሩት ነቢያቶች የሚላኩት ወደ አረዶቻቸው ወደ ህዝቦቻቸው ነበር። ነገር ግን ነቢዩን ሰለላሁ ዐለይሂ ወሰለም ይህን የተከበረ ነቢይ ግን ወከዛሊክ የይዘውት የመጡት ጥሩ የሆነና በጣም ከፍ ያለ የሆነ መልእክት ያዘል ወከዛሊክ ጥሩ የሆነና ሁሉን አዳራሽ የሆነ መልእክታቸውን ግን ለዘውታሪነት ዘውታሪ የሆነ መተዳደሪያ ህግና ደንብ እንዲሆን አድርጎ ነው የሰራው የላከው አላህ ሱብሓነሁ ወተዓላ። ወከዛሊክ ለመላው ህብረተሰብ መተዳደሪያ ይሆን ዘንድ ህግ አድርጎ ነው የሰራው። ሰዎች የተለያየ ጎሳ ቢኖራቸውም የተለያየ ሁኔታ አኗኗር ዘይቤ ቢኖራቸውም ሀገራቸውም የተለያየ ቢሆን ይህ የዲነል ኢስላም ህግጋት ለማንኛውም ሰው የትም ቦታ ላለ የትም ዘመን ላይ ላለ ሰው ሁሉ የሚስማማ ተደርጎ ነው አላህ ሱብሓነሁ ወተዓላ ህጉን የቀረጸውና ያወጣው ማለት ነው። እንግዲህ ይሄ የዲነል ኢስላም ሁሉን ሰብሳቢ የሆነና ወከዛሊክ እንደዚሁ ደረጃው ከፍ ያለ የሆነ ለሁሉ የሚበጅ መሆኑን ስለሚያውቅ አላህ ሱብሓነሁ ወተዓላ የመጨረሻ አድርጎ ነቢን ሰለላሁ ዐለይሂ ወሰለም በዚህ አጠቃላይ በሆነ ለሰው ልጅ በአጠቃላይ ለሰው ልጅ ዘር አዳርሱ ብሎ ላካቸው ማለት ነው። ስለዚህም ነው ዲን አልኢስላም እንዲጨመርበት አያስፈልገውም፣ ሞልቷል። ዲን ሙሉ ነው፣ አይጨመርበትም። ወከዛሊክ ጎደሎ የሚባል ነገር የለውም በማለት ሼኽየው ትምህርታቸውን አጠናቀዋል። وجعلت شاملة لما فيها من عناصر البقاء والخلود ዘውታሪ የሆኑና ዘላለማዊ የሆኑ መርሆችና ዋና ዋና ነጥቦች ስላሉት የመጨረሻ ሃይማኖትና ሁሉን አጠቃላይ የሆነ ህግ ነው ይላሉ እስልምና። እንግዲህ ከዚህ ሐዲስ የምንረዳው አሉና ሼኹ ይህ ሐዲስ ታላቅ የሆነ ሐዲስ ነው፣ ብዙ ፋይዳዎችን የያዘ ነው። እኛ ግን በጣም ግልጽ ግልጽ የሆኑትን ፋይዳ ብቻ እንናገር ይላሉ ሼኽየው። አንደኛ ነቢዩና ሰለላሁ ዐለይሂ ወሰለም ከሌሎች ነቢያቶች የበለጡ መሆናቸውና ከፍ ያሉ መሆናቸውን በደረጃ እንማራለን።
ወከዛሊክ ኡመቶቻቸው ከሌላው ኡማ በላጮች እንደሆኑ። ሁለተኛ የአላህ ሱብሓነሁ ወተዓላን ኒዕማ ጸጋ በባሪያው ላይ የዋለለትን መቆጣጠርና ወከዛሊክ በማመስገን መልኩ መናገሩ ከዒባዳ ጭምርና አላህን ከማመስገን ጭምር እንደሆነ እንማራለን። አላህ የዋለልህን ውለታ ልታመሰግን ይገባሃል። ወከዛሊክ ሰዎችን የማያበሳጭና ቀልባቸውን የማይሰብር ከሆነ ድሃዎችን ደግሞ ልትናገርም ይገባሃል። ወአማ ቢኒዕመቲ ረቢከ ፈሐድስ። ሶስተኛ ደግሞ የምንረዳው ነቢይ ሰለላሁ ዐለይሂ ወሰለም ጥላቶቻቸውን በማርበድበድና ጥላት እንዲፈራቸው መደረጋቸውን፣ ገኒማዎች ወይም የምርኮ ገንዘብ ለሳቸውና ለኡመቶቻቸው እንደሚፈቀድላቸው፣ ወደ ሰው ልጆች አጠቃላይ እንደተላኩና ሸፋዓተል ኩብራም እንደተሰጣቸው፣ ወከዛሊክ መሬት ለሰውም ሆነ ለኡመቶቻቸው መስጊድና መጸዳጃ ውዱ ማድረጊያ አፈሩ እንደተደረገላቸው፣ ይህ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎች ኡመቶች ለየት የተደረጉበት ነው ይላል። የተወሰኑትን ቆጥሬ ነበር፣ ወደ 17 አድርሻቸዋለሁ ይላሉ፣ ወይም ተቆጥረው ነበር። ሰንዓኒ የሚባሉት ዓሊም ዘንድ ግን ወደ 22 ማን ነው 21 ነቢዩ ሰለላሁ ዐለይሂ ወሰለም የተለዩበት ልዩ ልዩ አሕካሞችና ማዕረጎች እንዳሉ አድርሰውታል ይላል አቆጣጥረው። ወከዛሊክ ጃሚዓይን አሰጊር ወልከቢር የሚባሉ የሱዩጢ ኪታብ አለው፣ ኢማሙ ሱዩጢ ኪታብ፣ እሱ ላይ ብትመለከቱት ደግሞ ከዚህም የበለጠ ብዙ ለነቢዩ ሰለላሁ ዐለይሂ ወሰለም መለዮ እንዳላቸው ይናገራል። ራሱን የቻለ አልኸሳኢሱል ኩብራ የሚል መጽሐፍ አላቸው እና በጣም ድንቃ ድንቆችን ታገኛላችሁ እዛ ብትሄዱ። እና ብዙ ነቢዩ ሰለላሁ ዐለይሂ ወሰለም ከኡመቶች ከነቢያቶች የተለዩበት ነገር አለ ነው የሚለው። አራተኛ ሶላት ትክክለኛ ነው መባሉ ከአንድ ቦታ ሌላ ቦታ ዘንድ አይለያይም። ያኒ ሁሉም ቦታ ላይ ትክክለኛ ነው። ነገር ግን የሚበላለጥበት ቦታ አለ። ለምሳሌ እንደ መካ፣ እንደ መዲና፣ እንደ ቤተል መቅዲስ ያለው እነዚህ ሶስቶቹ ከሌላው መስጊድ ለየት ያለው ደረጃ አላቸው። ወከዛሊክ ጀማዓ በርከት ያለበት ጀማዓ ቀለል ካለው የተሻለ ይሆናል። ለቦታው ለመሬቱ ሳይሆን በጀማዓው ምክንያት እንጂ ሁሉም መስጊዶች ናቸው መስገጃ ይቻላል። ኢላ ሰባት ቦታ እንዳትሰግዱ ተብለን የተከለከልናቸዋለን። ኢንሻአላህ ወደፊት ሲመጣ እሱን እንማማራለን። አምስተኛ አስሉ ወይም ጥንቱ መሰረቱ መሬት ጦሃራ መሆኑንና ብንሰግድበት ተየሙም ብናደርግበት እንደሚፈቀድ፣ ነጃሳ ነው አይደለም እያልን መፈላፈሉ አያስፈልግም ማለት ነው፣ ካላጠራጠረና ምልክቶችን ካላየን በስተቀረ። ስድስተኛው ከማንኛውም አፈር ተየሙም ማድረግ እንችላለን። ጨዋማ ሆነ አልሆነ ምናምን የሚባል ነገር የለም። ብቻ አፈር ያለው አቧራ ያለው ከሆነ ከኺላፍ ለመዳን ማድረግ እንችላለን። ሰባተኛ ዲነል ኢስላም ሰፊና የተካነ ትልቅ የተከበረ መሆኑን ከዚሁ እንረዳለን። የዱንያም የዲናችንም የዱንያችንንም ጉዳይ መስመር ያስያዘ ሃይማኖቱ መሆኑንም እንረዳለን። ስምንተኛ أيما رجل የሚለው በጾታ ወንድ የሆነ ማለት ብቻ ሳይሆን ሴቶችንም አካቶ እንደሚይዝ እንማራለን። የመጨረሻኛውና ዘጠነኛው አንድ ወር ጥላት ይፈራኛል ያሉት ከዛ በላይ ጥላት በሰዓቱ ስላልኖራቸው ነው እንጂ ከዛም በላይ ካለ ይኸው እስካሁን አሜሪካ ሁሉ ይርበደበዳል። አንድ ሙስሊም አለ ከተባለ በዓለም ላይ ጠንከር ያለ። ይህን ይመስላል የዛሬው ትምህርት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።